ውድነቱ ነው። ብዙ ሰውም እየተነሳ ስለሆነ ኑሮ ውድነቱ ምንድን ነው የታሰበው? የነዳጁም እየታየ ነው። Even subsidy ው ቀርቷል አልቀረም? As a party የመንግስት ዋና ተጠሪነት መንግስት የሚሰጠው ድጎማ አስቀርቷል ወይ? ከነዳጅ ጋር፣ ከከተማ ማፍረስ ጋር፣ ከኑሮ ውድነት ጋር እነዚህ ነው ተያይዘው የሚነሱት። እና እኔም ላይ እዚህ አስተያየት ሳይ ከ3000 በላይ አስተያየቶች ነው ያሉት። እሱ ውስጥ ጎልቶ እየወጣ ያለው actually መሬት ላይ ያለው የኑሮ ውድነት፣ የነዳጅ ዋጋ፣ የከተማ መፍረስ፣ እነዚህ እነዚህ ነገሮች ይነሳሉ። እና እሱ ላይ address አድርግና እንደ ፓርላማ አባል ዶክተር ተስፋዬ አጠቃልልን።
በጣም ቆንጆ። ስለዚህ አንዱ ከሰላም አኳያ ያልከው በጣም ወሳኝ ነው። መንግስትም ይዞታል። በአንድ በኩል የ law enforcement ስራችንን ማጠናከር፣ ህዝብን ማሳተፍ እስከታች። አሁን አንዳንድ ነገሮች ጊዜ ስለሌለ ነው እንጂ ኢትዮጵያ የሆነ ለመፍረስ ጫፍ ላይ ደርሳለች ብሎ የሚያስቡ ሰዎች እንዴት በተዛባ መረጃ ላይ ቆሞ ይህን ድምዳሜ እንደሚሰሩ በጣም። አሁን ኢትዮጵያ ውስጥ ለምሳሌ መሬት ላይ ምንድን ነው፣ ቅድም ላልከው ኦሮሚያ ትልቁ ክልል ነው። ኦሮሚያ ውስጥ ከተጀመሩ initiative ኦች ውስጥ አንዱና ዋነኛው፣ አንተ ኢህአዴግ ጊዜ የነበርከውንም ታውቃለህ። ብዙ ጊዜ grassroot አደረጃጀቶቻችን ደካማ ናቸው። ቀበሌ ላይ የአስተዳደር ስርዓት፣ ቀበሌ ላይ የአገልግሎት አሰጣጥ፣ ቀበሌ ላይ governance ብዙ ጊዜ ችግር ይገጥመዋል። ቀበሌን በተለየ መልኩ structure አድርገው ስራ ጀምሯል። ምን እያልን ነው? ሰሞኑን supervision ወጥተን አይተነዋል። ምን እያልን ነው? ኦሮሚያ ውስጥ የተጀመረው የቀበሌ አደረጃጀትና ቀበሌ ላይ governance ለማረጋገጥ የተጀመረው ስራ ታች ያለውን ችግር በወሳኝነት ይፈታል። አሁን ቀበሌ ላይ ያለው አደረጃጀት፣ ድሮ አንተ በወረዳ የምታውቃቸው አመራር፣ የወረዳ አመራር በሙሉ ተቀንሰው ቀበሌ ላይ ስራ እንዲጀምሩ ነው የተደረገው። ዋና ስራቸው ሰላም ላይ፣ ዋና ስራቸው አገልግሎት አሰጣጥ ላይ፣ ዋና ስራቸው የህዝቡ ልማት ላይ፣ ዋና ስራቸው ህዝብን አስተባብሮ ህዝቡ ራሱን ሰላሙንም እየጠበቀ ልማቱንም እየሰራ መንግስትን ድርሻውን እንዲወጣ ማድረግ ነው። ይሄ የጀመርነው ስራ በአንድ በኩል፣ በሌላ በኩል ደግሞ ሀገራዊ ሆነው የሚበጠብጡትን ነገር በውይይት፣ በድርድር፣ በሰጥቶ መቀበልና ሀገራዊ ኮሚሽን በጀመረው መንገድ የምንፈታ ከሆነ for sure ኢትዮጵያውያን ካጋጠማ ችግር graduate እናደርጋለን ከሰላም አኳያ የሚል እምነት አለን። In the meantime የ law enforcement ስራውን ተጠናክሮ የሚቀጥል ይሆናል። ሁለተኛው ከኢኮኖሚ ጋር በተያያዘ፣ ኢኮኖሚያችን ጋር በተያያዘ እውነት ነው የሚነሱ challenge ኦች አሉ፣ እናውቃለን። እንደ ብልጽግና በደንብ ገምግመነዋል። አንደኛው የኑሮ ውድነት ነው፣ የዋጋ ግሽበት ነው። ከነዚህ ጋር የሚያያዘው ናቸው። Of course እነዚህን የሚያባብሱ የንግዱ ስርዓት ውስጥ የሚታዩ ችግሮችም የኮንትሮባንድ፣ የ sabotage ነገሮች እንዳሉ ተለይቷል። እዚህ ላይ የመጀመሪያው ስራ እየተሰራ ያለው በከፍተኛ ሁኔታ ምርትን መጨመር ነው። አንዱ እንግዲህ ከኑሮ ውድነት አኳያ ምርትን መጨመርና ገበያው surplus፣ marketable surplus ምርት እንዲያገኝ ማድረግ ነው አንዱ። ሁለተኛው unemployment፣ ከስራ አጥነት ጋር የሚያያዙ ችግሮችን መፍታት ነው። ምክንያቱም ዜጎች የኑሮ ውድነቱ በከፍተኛ ሁኔታ የሚያጠቃው either permanent የሆነ ገቢ ያላቸው ወይም ገቢ የሌላቸው ላይ ነው የሚበረታው። ስለዚህ እነዚህ አካላት ስራ የሌላቸው ስራ እንዲያገኙ በማድረግ እና unemployment ላይ በጣም ሰፊ ስራ ነው የተጀመረው። በሚገርም ሁኔታ በጣም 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 ሰፊ ስራ ነው የተጀመረው። ይሄን ስራ ማጠናከር ነው። Quality ያለው ስራ፣ ቋሚ ስራ ዜጎች የሚያገኙበት፣ ኢንቨስትመንት የሚስፋፋበት መንገድ ላይ ይሄ ስራ ተጠናክሮ እየቀጠለ ነው ያለው። ምርት በከፍተኛ ሁኔታ እንዲመረት አሁን በጋም ክረምትም ገጠር ላይ አይተህ እንደሆነ ሰሞኑን ሁሉም ሚኒስትሮች ወጥተን supervision ተመልክተን ነበረ። ገጠር ላይ ያለው ሁኔታ በወሳኝ መልክ በጥሩ ደረጃ ላይ የሚገኘው። ሶስተኛ የግብይት ስርዓት ውስጥ ያሉ ችግሮች ናቸው። አንድ ቦታ ምርት አለ፣ ሌላ ቦታ ምርት የሚያስፈልገው ጋር ደግሞ በአግባቡ ምርቱ ያለመምጣትና ሸማችና ሻጭ በአግባቡ ያለመገናኘት ችግሮች፣ እዚህ ላይ የጀመርናቸው ስራዎች አሉ። ስለዚህ አንዱ ምርታማነትን በመጨመርና ምርትን በከፍተኛ ሁኔታ ከፍ በማድረግ እነዚህ ችግሮችን ለመፍታት ከፍተኛ ርብርብ እየተካሄደ ነው ያለው። ሁለተኛ ድጎማ መንግስት እየደጎመ ያለው ነው። ለምሳሌ ምርትን ለመጨመር በከፍተኛ ሁኔታ ግብርና ላይ ድጎማ እየሰራ ነው ያለ ነው። የግብርና ግብዓቶችን እንደጉማለን፣ የግብርና ማዳበሪያ እንደጉማለን። በአመት billions of ብሮች ለዚህ ይወጣሉ። ለነዳጅ እንደጉማለን። ነዳጅ እኮ አሁን ዝም ብለህ ብትመለከት በዙሪያችን ያሉ ሀገሮች ከሚሸጠው ዋጋ still በታች ነው በኢትዮጵያ ውስጥ የሚሸጠው። የነዳጅ በዓለም ገበያ ደረጃ ላይ ያለው የነዳጅ ዋጋ አምጥተን እንዳለ ብናቀርብ ገበያ ላይ በፍጹም በተለይ የድሃው ማህበረሰብ፣ ዝቅተኛ ገቢ ያለው ማህበረሰብ afford ማድረግ አይችልም ተብሎ በጣም ከፍተኛ ድጎማ እየተሰጠበት ነው ያለው። ስለዚህ እዚህ ላይ የተጀመሩ እነዚህ ድጎማዎችም ተጠናክሮ፣ እሱ ብቻ እኮ አይደለም፣ እነዚህ የ food items የሚባሉት ነገሮች ላይ ድጎማ ቀጥሏል ማለት ነው። ዘይትን ጨምሮ እነዚህ የፍጆታ እቃዎች የሚባሉት እሱ ላይ በመንግስት በኩል ከፍተኛ ነዳጅ ላይ ድጎማ የተደረገ ነው። ማዕድን ላይ፣ ምንድን ነው፣ ማዳበሪያ ላይ ድጎማ የተደረገ ነው ያለው። የግብርና እቃዎች ሌሎቹ ግብርናውን mechanize ለማድረግ የሚሰሩ ስራዎች ላይ ድጎማ እየተደረገ ነው ያለው። በአንድ በኩል ድጎማችን፣ በሌላ በኩል ደግሞ በዋናነት ምርትን መጨመር እና የስራ ዕድል በመፍጠርና ገቢያቸው የዜጎች እንዲጨመሩ በማድረግ የኑሮ ውድነትም ሆነ የዋጋ ግሽበትን ለመቀነስ ከፍተኛ ስራ እየተሰራ ነው ያለው። እና በሚቀጥሉት ጉባኤ ላይ አንዱ serious ውይይት አካሂደን ተጨማሪ ከፍ የምናደርጋቸው ጉዳዮች የመጀመሪያ ኢትዮጵያን እያመሰ ካለው ቅቡልነት ያለው የሀገረ መንግስት ለመገንባት የተጀመሩ ስራዎችን የሚያጠናክሩ ውይይቶች ይካሄዳሉ፣ ውሳኔዎች ይተላለፋሉ። ከዚህ አኳያ ትላልቅ ንቅናቄዎች ይካሄዳሉ ተብሎ ይጠበቃል። የፖለቲካ ባህሉን ለመቀየር እንደዚሁ የተጀመሩ ስራዎች ተጠናክረው የሚቀጥሉ ይሆናሉ። ቅድም ልክ አንተ አውራ ፓርቲ ስታነሳ ቅድም ዛዲግ ያብራራቸው ጉዳዮች አሉ። እኛ ፉክክር ብቻ፣ ብልጽግና ዋናው ግብ የፖለቲካ ባህሉን መቀየር ነው። ስልጣንን ብቻውን ጨምድዶ መያዝ አይደለም። የፖለቲካ ባህሉን መቀየር ስለሆነ ፉክክር ብቻ ለኢትዮጵያ አይሰራም ነው የምንለው። ኢትዮጵያ ውስጥ ፉክክርና ትብብር ያስፈልጋሉ። ፉክክር በሚያስፈልግ ቦታ እንፎካከራለን። መተባበርና ኢትዮጵያን ለመቀየር በጋራ መቆም በሚገባን ቦታ ደግሞ በጋራ እንቆማለን የሚል ግልጽ አቋም አለን። And in the meantime አንዱ ትልቅ አጀንዳ የያዝነው አሁን የኑሮ ውድነቱን የዋጋ ግሽበቱን ጋር የተያያዘም transform ለማድረግ የያዝነው የምግብ ሉዓላዊነታችንን እናረጋግጣለን። እኛ ተረጅነት ኢትዮጵያን የመሰለች ሀገር ይዘን፣ የተፈጥሮ ሀብት ይዘን፣ አምራች ወጣት ማህበረሰብ ይዘን ተረጅነት፣ ተመጽዋችነት ኢትዮጵያን አይመጥናትም። አድዋ ላይ የፖለቲካ ነፃነትን አባቶቻችን አረጋግጠዋል። ይሄኛው ትውልድ ደግሞ የኢኮኖሚ ሉዓላዊነትን የምግብ ሉዓላዊነትን ጭምር ማረጋገጥ አለብን። ይህም እነዚህን ትላልቅ ግቦች ለማሳካት በምንጓዝበት ጊዜ በመሃሉ የኑሮ ውድነት፣ የዋጋ ግሽበት፣ በህብረተሰብ ውስጥ የሚነሱ የአገልግሎት አሰጣጥ ጥያቄዎች ወዘተ ጉዳዮች እየተፈቱ ይሄዳሉ የሚል እሳቤዎች ናቸው የተያዙት። እነዚህ በፓርቲያችን ጉባኤ መድረክም በደንብ ይታያሉ ተብሎ ይታመናል።
ጥሩ ዛዲግ፣ ማጠቃለያ ስጠን። ስትሰጠኝ ማጠቃለያ ይሄ አሁን ብዙ የተነሳውን የኑሮ ውድነቱ ላይ እሱም ላይ ጨምርበት፣ የሰላሙን ጉዳይ ላይ፣ እንዲሁም ምናልባት የከተማም አንተ በደንብ ከተማው ላይ የህዝብ ተሳትፎ
ረሳው ጨምራለሁ ጊዜ ካገኘሁ።
እሺ፣ የህዝብ ተሳትፎ ላይ በተለይ አሁን የከተማ ላይ የምንሰማው ነገር አዲስ አበባ እነዚህ የማፍረስ የምናምን ስራዎች ተሳትፎ ይጠየቃል። ለምንድን ነው ህዝቡ አምኖበት ነው ወይ እየተከናወነ ያለው? ከዚህ ከማፍረስ ጋር ተያይዞ ያሉ ነገሮች ስላሉ in general የህዝብ ተሳትፎም ነው አብሮ ያሉት እና እንደ አንዳንዶችም እንደውም ለምን እስከ ጊዜው አይቆምም ሁሉ የሚል ሀሳብ፣ seriously ቤት ማፍረሶች አሉ የሚል ነገር ስላለ ቀጣይ ጉባኤ ውስጥ ምን ይጠበቃል እና እነዚህን ነገሮች አያይዘህ አንሳ እንደማጠቃለያ።
ብልጽግና በ sympathy ነው የሚያያቸው እነዚህን ችግሮች። አሁን የኑሮ ውድነት አለ ሲባል አይክድም አለ። በብዙ መንገድ እናውቃለን። አይንና ጆሮ ያለው መንግስት ነው። Supervision ይወጣል። በብዙ መንገድ የመንግስት ሰራተኛውን check አድርገናል። ችግር እንዳለ ይታወቃል። So ችግሩ መጀመሪያ recognize እናደርጋለን፣ connect ማድረግ ስለምንፈልግ ማለት ነው። በኑሮ ውድነት ይህ ኑሮ ውድነቱ ሶስት አራት ምንጭ አለው። አንደኛ ዝቅተኛ አምራችነታችን ነው። አሁን በልጅጉ ተስፋዬ ሰሞኑን ወደ ኦሮሚያ ተንቀሳቅሶ ነበር። አምና እኔ ነበርኩ ወደ ኦሮሚያ የሄድኩት እና ወለጋ ሄጄ አንድ ከነአን የሚባል እርሻ የሚሰራ ሰው 2-3 ሄክታር ነው ያለችው። በጣም የሚገርም ነው እንዴት እንደሚሰራ በዛ እንዴት ህይወቱ እንደቀየረ። እና ከከነአን እርሻ ባለቤት በላይ ብዙ ሰፊ እርሻ ያላቸው ሰዎች አሉ። አንድ ወለጋ ሌቃ ዱለቻ የሚባል አካባቢ ሄጄ ያጋጠመኝ የወረዳ አበበ ተሰማ ይባላል። የወረዳው ምክትል አስተዳዳሪ ነው። እና ወጣቱን ስታየው፣ PowerPoint እንዴት እንዳቀረበ ብታየው፣ determination ኑ፣ የህዝቡን ችግር ለመፍታት ያለው ቁርጠኝነት ስታይ በኢትዮጵያ ላይ የተለየ ተስፋ እንዲሰማ ያደርጋል። እና አበበ ተሰማን አይቶ የመጣ ሰው ብልጽግና የአንድ ሰው ፓርቲ ነው ብሎ ሲናገር ትስቅበታለህ። አበበ ተሰማ ነው ትዝ ያለኝ። እንደዚህ አይነት ነገር የሚናገር ሰው አበበ ተሰማ ትዝ አለኝ። Symbolic ነው። አበበ ተሰማ ይሄ ወጣቱን የሚደክመውን፣ creative የሆነውን፣ innovative የሆነውን ወጣት የብልጽግና leadership ይወክላል ብዬ ነው በ symbol እያነሳሁ ያለሁት። So ዝቅተኛ አምራችነት ነው። ይሄ መቀየር አለበት። ዝቅተኛ አምራችነት እንዲቀየር የስራ ባህላችን መቀየር አለበት። ግብአት መቅረብ አለበት። ግብአት ኢትዮጵያ ውስጥ የዶላር ችግር አለ፣ የአቅርቦት ችግር፣ ሎጂስቲክስ ችግር አለ። ይሄ በፍጥነት እንዲቀረፍ ብልጽግና ይሰራል። ግብአት እንትኖቹንም ይደጉማል። በዚህ የስራ ባህልም ህዝቡ የስራ ባህል እንዲቀየር የህዝቡ ትብብር እንዳለ ሆኖ በሚኒስቴር መስሪያ ቤት ደረጃ ተደራጅቶ ብዙ እየተሰራ ነው። ይሄ በድምር ዝቅተኛ አምራችነታችንን ይቀርፈዋል የሚል እምነት አለኝ። ሁለተኛው የኑሮ ውድነቱ ምንጭ የዓለም ገበያ ነው። አሜሪካን ሀገር ነው የምትኖረው። እንግዲህ የአሜሪካ ምርጫ የወሰነው፣ የዘንድሮ ምርጫ የወሰነው አንዱ የእንትን ነው፣ የግሮሰሪ ዋጋ ነው አይደል? በየቀኑ ሱፐር ማርኬት ላይ ያለው እቃ ውድነት በጣም እንትን ነው። የራሻ ዩክሬን ጦርነት፣ በዚህ ቀጠናችን ላይ Middle East ላይ ባለው እንትን supply chain disruption ስላለ ኑሮ ውድነት አለ። እንትን ከውጭ የሚመጡ እቃዎች ላይ፣ የሚወጡ እቃዎች ላይ ችግር አለ፣ የሚገቡ እቃዎችም ላይ ችግር አለ። ይሄ I hope የሚቀጥለው ዓመት አሁን ሚኒስት ጨምሮ እሱም ይሆናል ሰው ሰላም የሚፈጥርበት እንትን ይላል። የከተማ ላይ ምን መሰለህ ዋናው ነገር እየተሞከረ ያለው 19 2040 ላይ 69% የዓለማችን ህዝብ ከተማ ውስጥ ይኖራል ይባላል። እና አንዳንድ ሰዎች the end of nation states፣ መጀመሪያ የሰው ልጅ ቤተሰብ ፈጠረ ምናምን፣ clan ፈጠረ፣ ብሔር ፈጠረ፣ ከዛ city states ፈጠረ፣ ከዛ empire ፈጠረ፣ ከዛ nation state ፈጠረ ከ1648 በኋላ ማለት። አሁን የ Athenian time ይመለሳል። አዲስ ያለው technological disruption፣ AI ምኑ ምኑ ተደምሮ ከ nation states ይልቅ big cities deal ለማድረግ ይመቻሉ። ሰዎች invest ሲያደርጉ ከዚህ በኋላ ቻይና፣ South Korea፣ ጃፓን ብለው ሳይሆን ሻንሃይ፣ ቤጂንግ፣ ቶኪዮ እና ሴኦል ብለው ነው ከተሞቹ distinct ባህሪ ያላቸው ከተቀሩ እንትን። So አገሮች ለወደፊቱ የሚፎካከሩ ከሆነ፣ ተወዳዳሪ የሚሆኑ ከሆነ ከተማቸው ላይ invest ማድረግ አለባቸው። Unique እንትን ይጠይቃል። The future is city ይላሉ። የሚቀጥለው ዓለም የሚያሽከረክረው nation state ሳይሆኑ cities ናቸው። So ማንም ሀገር ከተሞቹ ላይ የተለየ ኢንቨስትመንት ማድረግ፣ ህንድ 27 አዳዲስ ከተሞች እየፈጠሩ ነው ህንዶች። ዶላቪራ የሚባል Shanghai of India ጉጃራት እንትን ላይ የተለየ ኢንቨስትመንት አድርገው እንትን እያሉ ህንዶች ብዙ ችግር አለባቸው። የሚቀጥለው ዓለም አገር መሆን የሚፈልጉ ከሆነ፣ dominant power መሆን የሚፈልጉ ከሆነ የግድ ለዛ ዓለም የሚመጥን በጣም ዘመናዊ ከተሞች መስራት አለባቸው። ያን አውቀው ነው 27 ትልልቅ ኢንቨስትመንት የሚጠይቁ አዳዲስ ከተሞች እየገነቡ ያሉት። So ኢትዮጵያም የሚቀጥለው ዘመን የምትወዳደር ከሆነ፣ የሚቀጥለው ዘመን ውስጥ ነገ ጠዋት ማን እንትን ናይሮቢ፣ ኪጋሊ፣ አዲስ አበባ ተወዳድሮ አዲስ አበባ አሸንፋ፣ የሚተባበረው ላይ ተባብራ አሸንፋ ኢትዮጵያ ወደፊት የምታስኬድ ከተማ እንድትሆን ከተፈለገ invest ማድረግ ይጠይቃል። ይህን ከተማ ለወደፊቱ ማዘጋጀት፣ ህዝቡንም ለወደፊቱ ማዘጋጀት ይጠይቃል። ካልሆነ እንበለጣለን። The future is city። So ይሄ የሚደረገው ነገር አንዱ ትንሿ ብዙ ነገር መስራት አለበት። የመሪዎችን፣ የከተማ መሪዎችን future generation፣ future leaders እንዲሆኑ ማድረግ፣ አሁን ኮሪደር ልማት depth እንዲኖረው ማድረግ ብዙ ነገር ይጠይቃል። ከተማ ላይ ብዙ ነገር እየሰራ የነበረው አዲስ አበባ እንደምታውቃት concrete jungle ነው የነበረችው። አሁን ብዙ public space ኦች አሉ። ለምሳሌ ወንድማማችነት ፓርክ ብትሄድ፣ እሑድ ቀን ብትሄድ፣ እኔ ጠዋት ሄጄ ነበር። የሰው ብዛት ትደነግጣለህ። Become እዚህ አድዋ ፓርክ ብትሄድ public space ኡ አስገራሚ ነው። የሰው ብዛት ምን ሰው ይፈልግ እንደነበር እንትን ይላል። So ይሄ ኢንቨስትመንት ማሳመር ምናምን የሆነ ብልጭልጭ ምናምን የሚባለው አይደለም። ዓለምን የሚያውቁ ሰዎች future ኡ ይሄ ዘመን በ500 ዓመት አንድ የሚመጣ ነው። በጣም ብዙ end ኦች እና ብዙ beginning ኦች ያሉት ዘመን ነው። በዚህ ዘመን ውስጥ ከተሞች የ Athenian time ተመልሶ የሰው ልጅ የመስተጋብርና የስልጣኔ ማዕከላት ይሆናሉ፣ nation state ሳይሆኑ። ይህ ስምምነት የደረሰበት ነው። World Economic Forum አምና የተወያየበትን ሰነድ ይኸው፣ ብዙ The End of Nation States፣ The Future City የሚሉ ብዙ መጽሐፍቶች አሉ። ብዙ ትልልቅ ሳልስበርግ ኮንፈረንስ የሚባል ብዙ ውይይቶች አሉ። ኢትዮጵያ ለወደፊቱ ራሷን እያዘጋጀች ነው። ብልጭልጭነት አይደለም፣ ማብለጭለጭ ማሳመር አይደለም። It's worth investment ኡ worth doing ነው።
በዚህ መሀል የሚጎዳውስ ማህበረሰብ እሱ ነው።
Stories አሉ። ይኸውልህ በዚህ መሀል የሚጎዳ እኔ ለምሳሌ ብዙ ይኸውልህ አንዳንድ ችግሮች ሊኖሩ ይችላል። ለምሳሌ በፍጥነት አንዳንድ ሰዎች ያለ ውይይት እንትን ሆነናል ምናምን ይላሉ። ብዙ ቦታ እኛም እናነሳለን፣ እንወያያለን። እንደዛ የተደረገ ካለ ተመልሶ ይታይ ተብለዋል። በፍጥነት ያለ ውይይት ምናምን የሆነ ግን አብዛኛው ሰው ወርደህ ብታይ እኔ ዝም ብሎ አሁን ለሚዲያ ሲባል እየተወራ ስለሚመስል አንዳንድ ጊዜ politics ውስጥ ያለ ሰው በ politics አይን ስለሚታይ እና ለፖለቲካ ያለ perception ስላለ፣ አንድ ጓደኛ ያለ እዚህ ስራ ውስጥ በጣም activity የሚሳተፍ ሰው ማለት ነው እና እዚህ ካዛንቺስ ለአምስት ሰዎች ሆነው እንደገና 20 ምናምን ቤተሰብ ያለበት በጋራ መጸዳጃ ቤት ይጠቀሙ ነበር። አሁን የየራሳቸው ኮንዶሚኒየም አላቸው። የብዙ ሰዎች እንትን ተቀይረዋል። በዚህ መሀል የሚጎዳ ሰው ይኖራል። አንዳንዱም እኮ by the way አስገራሚው ነገር ባለሀብቱ የራሱን ቤት ራሱ ያፈርሳል። የራሱን ህንፃ ማለት ህንፃውን በሙሉ ሳይሆን ground ላይ ለምሳሌ የተከራየ ሱቅ ምናምን ከሆነ ማለፊያ walk ማድረጊያ ስለሚሆን ወይ የብስክሌት እንትን ያፈርሳል በራሱ ወጪ። እና ትልቁ picture የኢትዮጵያ ከተሞችን ለወደፊቱ ማዘጋጀት ነው። በዚህ ሂደት አሁን ባለው process ም ብዙ ከዚህ ቀደም ያልነበራቸውን ነገር ያገኙ ሰዎች አሉ። በመሀል ሊጎዱ የሚችሉ፣ perfect አይደለም፣ ሰዎች ነን፣ ሊጎዱ ይችላሉ። ይህንም አጣርቶ ማስተካከል ይገባል። እኔ እስከማውቀው ድረስ actively የምመራበት እንትን አይደለም የከተማው issue ላይ ግን conversation አደርጋለሁ። የዚህ ከተማ ተወካይ ጓደኞች አሉኝ፣ ብዙ እናወራለን። Informally የፓርቲ መድረኮች ላይ እናወራለን። ከብዙ ሰውም በ informally ብዙ ነገር ለመስማት ሞክሬያለሁ። ዋናው picture ብዙ ሰዎች በጣም በሚያሳዝን ቀበሌ ቤት ውስጥ ይኖሩ የነበሩ አሁን ኮንዶሚኒየም፣ አንድ bedroom ኮንዶሚኒየም፣ single እንትን ኮንዶሚኒየም አግኝተዋል። በዚህ መሀል ግን perfect አይሆንም፣ ምንም ነገር ስህተት ተፈጥሮ ሊሆን ይችላል። ይህን እንዲታረም ተስፋዬና እኔ ፓርቲያችን እንሰራለን ማለት ነው።
ትንሽ ልጨምር፣ ትንሽ ነገር።
እሺ።
የከተማ ላይ
እናንተ እንዳላደክማችሁ ነው፣ እኔ ለእኔ እንዳይደክማችሁ ነው፣ ምሽትም ስለሆነ ለዛ ነው።
ነካ ነካ ስላረከን።
እሺ።
የከተሞች ላይ አንዱ ዋናው በምርጫም ስንወዳደር ከተሞቻችን ጽዱ፣ ከተሞቻችን አረንጓዴ፣ ከተሞቻችን ለኑሮ ሳቢ፣ ከተሞቻችን ልጆቻችን መጫወቻ ቦታ የሚያገኝባቸው፣ ከተሞቻችን ሀብታም ሀብታም ጥለው ወደ አረብ ሀገር ወደ ምናምን ሀገር የሚሄዱበት ሳይሆን ሀብት አለን። በዛው ልክ ደረጃ በደረጃ ህዝቡን አስተባብረን ከተሞቻችን እንቀይራለን የሚል commitment ነበረ የገባ ነው ማለት ነው። በዚህ መሰረት አሁን የተጀመረው ስራ በእርግጠኝነት ምነግርህ በከፍተኛ የህዝብ ተሳትፎ እየተሰራ ነው ያለው። ብልጽግና ይሄ ፖለቲካ ስለሆነ ወይም እኛ የፖለቲካ አመራሮች ስለሆነ ለማለት ብቻ አይደለም። ብልጽግና ከሁሉ በላይ አንድ ነገር ላይ በጣም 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 የተለየ እምነት አለው። ስራዎቻችን ሰው ተኮር መሆን አለባቸው። ስራዎቻችን ድሃ ተኮር መሆን አለባቸው። ስራዎቻችን ዝቅተኛውን ማህበረሰብ የሚጎዱ መሆን አለባቸው። ፖሊሲዎቻችን፣ day to day የምናደርጋቸው እንቅስቃሴዎች ይህን መሆን አለባቸው። ለዚህ ነው ቅድም ዛዲግ ሲያነሳ ለምሳሌ ይሄ ኢትዮጵያውያን አንድ value አለን ኤርሚ፣ ይሄ የመደጋገፍና ያለው ካለው ተርፎ ሳይሆን ለሌለው ማካፈል ባህል አለን። ይሄ ጉባኤያችን ምን ይላል መሰለህ? የጀመርናቸው መልካም ስራዎችን ከቃል ወደ ባህል ማሸጋገር አለብን። ከዘመቻ ስራ ወደ institutionalize ማድረግ አለብን። Sustainable እንደሚቀጥሉ እንዲሆኑ ማድረግ አለብን በሚል መንፈስ ነው በጉባኤያችን የበለጠ consolidate የምናደርጋቸው እነዚህ የተጀመሩ ስራዎችን። አሁን አንተ ባለህበት ሀገር ሌሎችም በተለይ Scandinavian countries ላይ ብትወስድ መንግስት ብዙ ሰዎችን በ welfare ነው አይደል የሚያኖረው? በ welfare ነው የሚያኖረው መንግስት። Interventionist state የሚባሉት እነዚህ በተለይ social democrat ተብሎ የሚታወቁ ሀገሮች ላይ በ welfare ነው። እኛ አመት በዓል ሲደርስ ያለው ለሌለው ማካፈል፣ እኛ የድሃ ቤት መስራት። የሚገርም ባለፉት 4-5 ዓመታት በአዲስ አበባ ብቻ በዚህ የበጎ ክረምት የበጎ ፈቃድ ስራ ቤት አፍርሰን የምንሰራው የለም፣ 35,000 ቤቶች ተሰርተዋል። በሀገር ደረጃ 1.5 ሚሊዮን ቤቶች ተሰርተዋል። Look፣ ይሄ ኢህአዴግ ኮንዶሚኒየም መገንባት ከጀመረበት ከ1996 ጀምሮ እስከ 2010 200 ምናምን ሺህ 300 ምናምን ሺህ፣ ቁጥሩን exact ቁጥሩን አልያዝኩም፣ ነበር የሰራው። ባለፉት 4-5 ዓመታት ግን በበጎ ፍቃድ ብቻ በሀገር ደረጃ የተሰራው ቤት 1.5 ሚሊዮን ነው። ግን ብዙ ሰዎች እሱን ያጣጥላሉ። እሱን ስንሰራ ግብርናን ትተን አይደለም። እሱን ስንሰራ ስንዴን ትተን አይደለም። እኛ ያለንን ለሌለ የማካፈል ልምምድ ነው። ይሄ አንዱ ትምህርት ቤት ምገባ የምንለው social welfare ነው ይሄ። እና መደጎም ምንድን ነው የዚህ መነሻው? የብልጽግና ሰው ተኮር ስራ እንስራ ነው። ከተሞች ላይ አዲስ አበባ ላይ እንደው እንዲሁ እንትን አይደለም፣ ኤርሚ ጋብዛለሁ። አንድ መተህ አዲስ አበባን ብታያት አልወጣም ልትል ትችላለህ ከአዲስ አበባ። ለምን መሰለህ? ፒያሳ አንተ ድሮ የምታውቀው ፒያሳ እና አሁን 100% ልዩ ነው። ፒያሳ ላይ የነበረው ግን ከፍተኛ እጅግ በጣም ዘግናኝ በሆነ የኑሮ ሁኔታ ውስጥ የነበሩ ሰዎች የተሻለ ቤት እንዲያገኙ ተደርጓል። Same thing ካዛንቺስ ላይ እየተሰራ ነው ያለው። በከፍተኛ ህዝብ ተሳትፎ ነው እየሰራ ያለው። አዲስ አበባ ላይ የተሰራው የከተማ ልማት ስራ፣ የኮሪደር ልማት የምንለው symbolic ነው። ይሄ ማለት ግን ሰዎች ስለሆንን በሰዎችም ስለምንሰራ መሀል ላይ የተፈጠረ ነገር ካለ ገምግመን በዝርዝር አይተን አንማርበትም ማለት አይደለም። Fundamentally ግን ከፍተኛ ጥንቃቄ እንወስዳለን። አዲስ አበባ ላይ ይህን ካየን በኋላስ አዲስ አበባ ላይ politicize ተደርጎ ነበር። አይተህ እንደሆነ አዲስ አበባ ላይ demography ለመቀየር ነው ያልተባለ ነገር የለም። አሁን ውበ በረሃ ላይ ምን demography ይቀየራል? ግን ምንድን ነው ሆኖ ነው ሐዋሳ ላይ፣ አርባ ምንጭ ላይ፣ ጅጅጋ ላይ፣ ባህር ዳር ላይ፣ ጎንደር ላይ፣ ጅማ ላይ። እኔ ሰሞኑን ጅማና አጋሮ በነዋይ ዘፈን ታስታውሳቸዋል። ጅማና አጋሮን አይቻቸው ነበር። ይኸውልህ ሰው ባለው አቅም ቀለም ይቀባል፣ አጥሩን ያስተካክላል። ይሄ የሻገተ ቆርቆሮ ዞር ያደርጋል። ቸኮሌት ማስቲካ የሚመስለውን 70 80 ዓመት የቆየውን ቀበሌ ቤት ይቀይረዋል። ባለው አቅም ሀሳብ ነው የሄደው። ሀሳቡን ሰው ገዝቶ ስራ ጀምሯል። በዚህ መካከል በ mobilization የሚሰራ ስራ ስለሆነ እኛም እንትኖች ስላልሆን ወጣ ገባ የሚሉ ነገሮች ካሉ seriously እንከታተላቸው፣ እያረምን እንሄድ የሚል አቅጣጫ ተይዞ እየተሰራ ነው ያለው። ዋናው እንድትይዝልን የምንፈልገው ድሃ ተኮር ስራ፣ ድሃ ተኮር ፖሊሲ፣ ድሃ ተኮር አቅጣጫ ላይ ነው ርብርብ እያደረግን ያለ ነው የሚለው ነገር ነው። Finally በጣም ጥሩ ጥሩ ነገሮችን አንስተናል። እኔ ለምሳሌ ከኢኮኖሚ አኳያ ብዙ ጊዜ ለኑሮ ውድነት ያለው ሰው፣ የዋጋ ግሽበት የሚያጠቃው ሰው ኢኮኖሚን በቁጥር ብታነሳ ብዙ ጊዜ ቅር ይለዋል አይደል? ለዛ ነው ያለፍነው። ግን ለአንተ ባለፉት 2 ዓመታት አጠቃላይ ማለትም 3 ዓመታት ከጉባኤ እስከ ጉባኤ፣ አሁን ሶስተኛ ዓመታችን ላይ ይደርሰናል። አሁን ጉባኤያችን ወደ 3 ዓመታት ኢኮኖሚያችን በአማካይ ዓለም በእነዚህ challenge ኦች በሙሉ ሆነ የዩክሬን ራሽያ ጦርነት፣ የኮሮና፣ በአየር ንብረት ምክንያት የሚከሰቱ ችግሮች የዓለምን ኢኮኖሚ አንተ ያለበት ትልቁን ኢኮኖሚ ጨምሮ እንዴት እንደጎዳ፣ አውሮፓን እንዴት እንደጎዳ ታውቃለህ። ግን እኛ በአማካይ 7.1% አድገናል። በዚህም በ East Africa አንደኛ ኢኮኖሚ ሆነናል። በ Sub-Saharan Africa ሶስተኛ ኢኮኖሚ ሆነናል። በአፍሪካ አምስተኛ ኢኮኖሚ ሆነናል። ይሄ ማለት ግን ማደግ እንደምንችል፣ መቀየር እንደምንችል፣ እየሄድን እንዳለን፣ ብዙዎቹ ቁጭ ብሎ ኢኮኖሚው collapse አድርጓል እንደሚሉት ሳይሆን ይሄ እውነታ መሬት ላይ አለ።
In the meantime ደግሞ ያሉ challenge ኦችን ለመፍታት ቅድም አላነሳውም፣ እንደውም አዳዲስ initiatives ጀምረናል። ለምሳሌ ስንዴ አሁን ዘንድሮ በቁጥር ብነግርህ አምና 2.8 ሚሊዮን ሄክታር የበጋ ስንዴ ነው ያለማነው። ዘንድሮ 4 ሚሊዮን ሄክታር የበጋ ስንዴ እያለማን ነው ያለነው። የሻይ ልማት ላይ አዲስ ንቅናቄ ጀምረናል። ሩዝ በሚቀጥሉት ጊዜያት import ማድረግ እናቆማለን። ሻይን ኤክስፖርት እናደርጋለን። ስንዴን ኤክስፖርት እናደርጋለን ስንል የሚስቁ አሉ እና ወይም ማጣጣል የሚፈልጉ አሉ። የስንዴ ምርታችን ከኛ በላይ ለብዙ ሀገሮች በአፍሪካ ደረጃ አንደኛ ሆነናል። አሁን በከፍተኛ ደረጃ ኤክስፖርት ማድረግ ደረጃ እንደርሳለን።
Import አናደርግም ብላችሁ import የሆነ ብሉ እኮ በሚዲያው ላይ ወጥቶ አይቻለው። በቅርብ ቀን ያየ ይመስለኛል ዶክተር ተስፋዬ። Import አናደርግም ብለው ግን ይኸው import እያደረጉ ነው ከራሽያ ምናምን ተብሎ ፎቶግራፍ ሁሉ ጭምር ወጥቶ ነበረ። እንደው ለማንሳት ብዬ ነው።
ምን መሰለ፣ ይሄ የዚህ ሀገር ፖለቲካና አጠቃላይ ሁኔታ ስትወስድ positive ነገር እዚህ ሀገር ላይ አለ ሲባል የማይረባረብ አካል የለም። ሰው እንዴት ሀገሩን እንደዛ ዝቅ ማድረግ እንደሚፈልግ እኔ አላቅም። እኛ ስንዴ አዲስ initiative፣ በጋ ላይ ስንዴ ተመርቶ አያውቅም ነበረ። የዛሬ 3 ዓመት ወር 4 ዓመት 300 ሄክታር ነበረ በጋ ላይ ስንዴ የሚመረተው። አሁን 4 ሚሊዮን ሄክታር ነው ዘንድሮ የምንዘራው። ለምሳሌ የምግብ ሉዓላዊነትን እናረጋግጣለን እንላለን። አሁን እኮ በ safety net በምናምን ይሄ የተወሰነ ነገር የሚገባው ነገር እንደተጠበቀ ሆኖ ስንዴ ለስንዴ በየዓመቱ ከ1 ቢሊዮን፣ የአሜሪካን ዶላር ነው የእኛ ብር ነበር 1 ቢሊዮን?
1 ሚሊዮን።
1 ቢሊዮን።
1 ቢሊዮን፣ 1 ቢሊዮን ዶላር።
1 ቢሊዮን ዶላር በየዓመቱ።
መሰለኝ
800 ሚሊዮን እስከ 1 ቢሊዮን ድረስ ይወጣ ነበረ።
ግዢ የሚካሄድበት ማለት ነው።
ግዢ የሚካሄድ ባለፉት 2 ዓመታት ይሄን አቁመናል፣ ይሄን አቁመናል። ስለዚህ አሁን አዳዲስ initiative ኦችን ጀምረናል። ኤርሚ፣ ሳጠቃልልልህ ኢትዮጵያ በጣም ተስፋ ያላት አገር ናት። በጣም ተስፋ ያላት፣ በኢኮኖሚው አሁን የጀመርናቸው ነገሮች consolidate ማድረግ፣ ምርታማነትን መጨመር፣ በዓለም ደረጃ የሚከሰቱ ነገሮች impact ኣቸው ከፍተኛ እንዳይሆኑ ራሳችን የመቋቋም አቅማችንን ከፍ ማድረግ እና ያንን institutionalize ማድረግ፣ በዲፕሎማሲው ዛሬ አላወራንም፣ የጀመርናቸውን ስራዎች maximize ማድረግ፣ ከሁሉም በላይ ሰላም ላይ የጀመርነውን ስራ ሀገራዊ ምክክር ኮሚሽኑን በማጠናከር የ grassroot ላይ ያለውን አደረጃጀት አሁን ልክ ኦሮሚያ ክልል ላይ የተጀመረውን አይነት ሌሎችም ክልሎች እየጀመሩ ናቸው። እሱን ማጠናከር እና መሬት ላይ ያለው የመንግስት አስተዳደር properly deliver እንዲያደርግ በማድረግ governance ን properly ማረጋገጥ፣ እነዚህን የምናደርግ ከሆነ የጀመርናቸው መልካም ነገሮችን ወደ ባህል፣ ወደ institution ማሻገር፣ አዳዲስ ነገሮችን ደግሞ እየተማርን መሄድ ከቻልን ኢትዮጵያ ውስጥ አሁን እያጋጠሙ ያሉ ችግሮችን በመፍታት ኢትዮጵያን ትልቅ ሀገር ማድረግ እንችላለን ብለን እንተማመናለን። የት ናቸው ምናምን ብሎ የሚናገሩ ሰዎች ሩቅ ላይ ስለሆኑ በጣም ብዙ የ data ችግር ያለብኝ አንደኛ ጠጋ እንዲሉ፣ ይኸው ለኢትዮጵያ ልትፈርስ እዚህ ደረጃ ላይ ደርሳለች፣ የት ናቸው ምናምን ብሎ የሚናገሩ ሰዎች ሩቅ ላይ ስለሆኑ በጣም ብዙ የ data ችግር ያለብኝ አንደኛ ጠጋ እንዲሉ፣ ሁለተኛ ኢትዮጵያ ልትፈርስ ነው ብለው በጣም ሌላ እቅድ ከማቀድ ይልቅ ኢትዮጵያን በጋራ ለማጠናከር ምን እናግዛችሁ ከተባለ ብልጽግና የለውጡ መንግስት የትኛውንም idea በሀገራዊ ምክክር ኮሚሽኑ ላይ ከዛ ውጭም ለ discussion እና ለውይይት open።
ዶክተር ተስፋዬ፣ are you ready? አሁን እነዚህ ልትፈርስ ነው ብለው የሚሉ ሰዎች፣ ፖለቲካ እውቀት አለን፣ roadmap አለን፣ ቁልፉ እኛ ጋር ነው የሚሉ ሰዎች መጥተው ቢጠይቋችሁ ወይም በጋራ እንስራ ቢሏችሁ are you ready? አሁን በየሚዲያው፣ በየአደባባዩ፣ በየ state ኦቹ እየሰማን ስለሆነ ready ናችሁ? አሁን ልትፈርስ ነው የሚሉ ሰዎች እንዴት እንደማትፈርስ እና ላትፈርስ የምትችልበትን ቁልፍ ይዘው ቢመጡ አብሮ ለመስራት?
ኤርሚ፣ ምን መሰለህ፣ ለዚህ በጣም theoretical ወይም hypothetical እንዳይሆን very very practical የአጭር ጊዜ memory ለውስጥ ያለ መልስ ልስጥህ። እኛ ከኦሮሚያ ውስጥ ባለፉት 3-4 ዓመታት ታጥቀው ከኛ ጋር ሲታገሉ ነበሩ። እነ ጀልሰኝ እኮ ቁጭ ብሎ ሀገራዊ ምክክር ኮሚሽን ላይ እኮ አጀንዳቸውን ሰጥተዋል። እነዚህ አሁን በአማራ ክልልም ታጥቀው የሚንቀሳቀሱ ኃይሎች እኮ ኑ ወደ መድረክ እኮ ነው እያልን ያለን አይደለም። ተው፣ ይሄ ብዙ viewers ለማግኘት በ social media sensational word ለይቶ እሱን ለጥፈው በጣም ብዙ ተከታይ ኖሮ sensationalize ማድረግ ብቻ ሳይሆን እዚህ ቁጭ ብሎ እኮ መሳሪያ የያዙ አካላት መሳሪያዎቻችሁን አስቀምጡ፣ እንነጋገርበት፣ እናንተን መሳሪያ ያስጨበጠውን ጉዳይ እኛ ቁጭ ብለን መነጋገር እንችላለን፣ መፍታት እንችላለን እያልን እኮ ነው። ያልወሰድነው አቋምና commitment የለም። ይሄ ሲወሰድ ግን እንደሚታወቀው ስለደከመ ነው፣ ለመፍረስ ሳምንት ስለቀረ ነው ይላል እንጂ ኢትዮጵያ ብልጽግና እያሰበ ያለው ኢትዮጵያ የተሻለች፣ ልጆቻችን የማያፍሩባት አገር እንድትሆን የትኛውንም ጉዳይ በሰላማዊ መንገድ፣ በሰለጠነ መንገድ ውይይት አድርገን ምክክር አድርገን እንፈታለን ብሎ ነው የሚያምነው። ለሀሳብ ዝግ ነው። እኛ ድሮ ቅድም ዛዲግ አንድ ነገር አንስቷል። ይሄ በብልጽግና መቃብር ነው ምናምን የሚባል ነገር የለም። እኛ እኮ ለሰላም ብዙ ጊዜ ክቡር ጠቅላይ ሚኒስትራችን ሀሳብ ሲያነሱ አይተህ እንደሆነ ቅድመ ሁኔታ የለንም። ማንም ሰው ዋናዋ ምንድን ናት? ለሁሉም ነገር ቅድመ ሁኔታ የራሱ ሰላም ነው።
ሰላማዊ በሆነ መንገድ ማንም ሰው መጥቶ ሀሳቡን ይግለጽ፣ እንነጋገርበትና መግባባት ካቃተን የኢትዮጵያ ሕዝብ ይወስንበት፣ ከወሰነስ የጋራ ይሆናል ነው የምንለው። እነዚህ ናቸው።
አጭር ነገር።
ከገባ አይቀር አንድ ነገር ማለት ከተማው ላይ የሚፈርሱት ሰዎች፣ ከተማው ላይ የሚፈርስባቸው ራሳቸውም ተጠቃሚ የሚሆኑበት መንገድስ የለም ወይ? አሁን ለምሳሌ ኦሮሚያ ወይም ይሄ አርሶ አደሩ ጋር አዋጅም ያወጣችሁ መሰለኝ በፓርላማ፣ የሚነሱ ሰዎች አርሶ አደሮቹ at the same time በኢንቨስትመንቱ ተጠቃሚ የሚሆኑበት ነገር እና ከተሞቹ ላይ የሚሰሩ ኢንቨስትመንቶች ላይ የዛ አካባቢ የሚፈርስበት ሰው የኢንቨስትመንቱ አካል የማይሆንበት ምክንያት ምንድን ነው የሚለውን ትንሽ ብታነሳ serious ስለሆነ
ነው። አሁን ለምሳሌ አንድ case ልንገርህ።
የማጠቃለያ ካነሳ ለምንድን ነው ጠቅላይ ሚኒስትሩ ላይ focus የተደረገው? ማለት እያንዳንዱ ነገር ሄዶ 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 ጠቅላይ ሚኒስትሩ ላይ ነው focus ያደረገው። Why የሚል ጥያቄ በአንድ ደቂቃ ብትነግረኝ ደስ ይለኛል። ሁሉም መጥቶ ጠቅላይ ሚኒስትሩ ነው፣ መንገዶች ሁሉ ወደ ጠቅላይ ሚኒስትሩ ያመራሉ አይነት ነው ብዬ ነበር እኔ እና why?
እሺ፣ ከተማው ላይ ምን መሰለህ፣ መጀመሪያ የከተማውን issue ለምሳሌ አንድ ሳር ቤት አካባቢ ያለ አንድ story ልንገርህ። ሰውየው 1000 ካሬ ሜትር አካባቢ ያላቸው ወደ 400 ምናምን አካባቢ ፈረሰባቸው መሰለኝ። ግን ፕላዛ ተሰራ ፊት ለፊት የፈረሰው ቦታ ላይ እና ሰውየው ለውጥ እንስጣችሁ ሌላ ቦታ ሂዱ ተባለ። ማለት 1000 ካሬ ሜትር እንዲያገኙ ማለት ነው። No አሉ። ለምን? ፕላዛው በጣም ብዙ ሰው attract ያደርጋል። ያ ቤት ያቺ የተቀረችው ካሬ ላይ ቢዝነስ እንትን ቢያደርጓት፣ ሬስቶራንት፣ ካፌ ቢያደርጓት ፕላዛው ላይ የሚሰበሰቡ ከፍተኛ ገንዘብ ያገኛሉ። አልሄድም አሉ። እና ብዙ ሰው የሆነ ነገር ሲፈርስ ለቢዝነስ የሚሆን አሁን እዚህ ቦሌ አካባቢ ከዚህ ቀደም ዞር ብለህ አይታቸው ማታውቅም ሲገላለጥ ሬስቶራንት፣ ካፌ ምናምን መሆን የጀመሩ ቦታዎች አሉ። Story ው እንደዛ አይደለም። በጣም በጣም ገና እየተሰራ ስላለ በደንብ internalize አላደረግም። ቆጥሮ ማወቅ ይጠይቃል። እሱ ያልከውም እንትን ነው። ጠቅላይ ሚኒስትሩ ላይ እንትን ልመልስና ከዛ የራሴ ማጠቃለያ ልስጥ። ምን መሰለህ፣ ድሮ የእስራኤልና የፓለስታይን ጦርነት ላይ የሙስሊሙ እንትን ላይ እስራኤሎቹ ሰላሀዲን የሚባለው ንጉስ መሪው ላይ focus አድርገው ጦርነቱን አጠቃላይ ሙስሊሞቹ አሸንፈው የዚህ ፓለስታይን አሸንፈው ሰላሀዲን ስለሞተ በዘንድ ሰራዊቱ ተበትነዋል። ወይ ደግሞ አፄ ዮሐንስም ከሱዳን ጋር የነበረው እንደዛ የሚመስላቸው ሰዎች አሉ። እኔ prime minister አንዱ nation building፣ state building እና nation building ነው ችግራችን፣ ወንድማማችነትና እህትማማችነት ነው ችግራችን፣ አቅላይነት short termist የሆነ perspective ነው ችግራችን ብሎ ብልጽግና እኮ ይኸውልህ፣ እኔ ለምሳሌ 2 ዓመት የተሰጠው ስልጠና ላይ አሰልጣኝ ነበርኩ፣ ሁለቱም ዓመት። እና so ብዙ ነገር አንድ ዓመት the entire ስልጠናውን አስተባብሬ ያለው፣ so I have all እንትን፣ ሁለቱም ዓመት ደግሞ አሰልጣኝ ነበርኩ እና ሰዎችን በብዙ መንገድ interact የማድረግ እድል አግኝቻለሁ። ማለት ዞር ያለው ሀገሪቱ በዚህ መሀል ላይ አዳማ የተሰጠው ስልጠና ሁለት ጊዜ እና incredible ወጣቶች እኔ በቃ ጥሩ አቅም አለን ብለን የምናስብ ሰዎችን ሁሉ የሚያስንቁ፣ በስም ማታውቃቸው እንደ አበበ ተሰማ አይነት በጣም ጀግኖች ከታች እንደ ጉድ እየወጣ ያለበት ፓርቲ ነው። ያ እንዲፈጠር ያደረገው እኮ prime minister ነው። ስልጠና እናርግ፣ ህብረ ብሔራዊ ስልጠና እናርግ፣ እንተዋወቅ፣ እንገናኝ፣ በሆኑ fundamental issue ጉዳይ ላይ እውቀት ይኑረን፣ conversation ይኑረን ብሎ ይህን initiative ወስዶ እና የ initiative ዋና ተግባር ደግሞ prime minister። ብቻው መሆን የሚፈልግ ሰው፣ አመራር እንዲፈጠር የማይፈልግ ሰው ይህን platform አይፈጥርም። እንደ ብልጽግና እኮ ስልጠና you don't know እኮ ስንት ስልጠና እንደምንሰጥ። እንደ ኢህአዴግ ስልጠናዎች በጣም ይለያሉ ስልጠናዎቹ። Primary ተሳታፊ ስለሆንኩ አውቃለሁ። እና እነዛን ስልጠናዎች ካየህ የብልጽግና ተስፋ በጣም እንትን ይላል። እና ስለ ብልጽግና በፍጹም የተሳሳተ አመለካከት አላቸው። እንደዚህ አይነት ምን መሰለህ፣ በእንደዚህ አይነት ወቅት ሀሳብ ይዞ የመጣ፣ ድፍረት ያለው፣ የ idea clarity ያለው፣ ህዝብን mobilize የማድረግ አቅም ያለው፣ ከተለያየ ሃይማኖት ከተለያየ ብሔር የመጡ ሰዎችን አሳምኖ የማንቀሳቀስ እንትን ከፍተኛ የሆነ executive አቅም ያለው ሰው ሲኖር በዛ ሰው ላይ ሰዎች የተለየ እምነት ይጥላሉ። ያ እምነት ማለት ግን at the cost of ተቋም አይደለም የሚመጣው። መጀመሪያ እኮ prime minister ኡ መጽሐፎች ብታነብ የኢትዮጵያ ችግሯ የተቋማት ልፍስፍስነት ነው፣ የተቋማት persistence ነው። So ኢትዮጵያ ችግሯ የሚፈታው ጠንካራ ተቋም የፈጠረች ለታ ነው ብሎ የሚያስብ prime minister እኮ ነው። እና ያ እንዲፈጠር ሌት ተቀን የሚሰራ ነው። ፓርቲውን በ2 ዓመት ውስጥ ምን እንደሆነ፣ 2 ዓመት the past 2 years እንዴት transform እንዳደረገ ማንም ሰው ያውቀዋል። ተስፋ ያውቀዋል። ምንም ለፖለቲካ ሲባል አሁን ሚዲያ ስለሆነ ንግግር ለማሳመር ሲባል የሚደረግ አይደለም። ከዛ በፊት በ 2 years በስልጠና በጣም transform ሆኗል። በጣም ተቀራርቧል። የብልጽግና አመራር በጣም ተዋውቋል። ብዙ አዳዲስ ነገር አውቋል። የብልጽግና conversation አሁን የኢትዮጵያን dream ነው። የኢትዮጵያዊ መቼ ነው ለመጀመሪያ ጊዜ እንትን ላይ moon ላይ የሚደርሰው፣ ጨረቃ ላይ የሚደርሰው መቼ ነው? Ethiopian aid ብለን ካናዳ aid፣ አሜሪካ USAID እንደሚባለው ወደ ሌላው የምንልከው? Conversation ኑ በ dream ነው። አሜሪካኖቹ ትልቅ ደረጃ ያደረሱት American dream ነው አይደል ያደረሳቸው። አሁንም ችግር የተፈጠረ ያለው የአሜሪካን dream shattered ሆኖ ነው። በተለይ እንደኛ አይነት divided society በ dream ህልምን ከተጋራ አንድነቱን በጠንካራ ክር ይገምዳል። ደግሞም conflict ግጭት የመቀስቀስ እድሉን ይዘጋል።
Even ግጭት ከመጣም constructive ግጭት ነው። Because አሁን እኮ የምንጣላው ስላለፈው ነገር ነው አይደል? ስላለፈው ነገር ስለሆነ control የለንም። ምኒልክ እንደዚህ አደረገ፣ እንደዚህ እንጣላለን። ስለ ወደፊቱ ብንጣላ ግን we have the chance ስላልሆነ ተነጋግረን bargain አድርገን compromise አድርገን control እናደርገዋለን። ከዛ conflict ቢመጣም constructive ነው። ያን conversation ወደ ውስጥ የሚወስድ conversation። So ግጭት አይመጣም፣ ከመጣም አውዳሚ ሳይሆን constructive ግጭት ነው። So ብልጽግና ውስጥ የሚደረገው conversation the Ethiopian dream, the future፣ የዛሬ 100 ዓመት አሜሪካ ዓለም ምንድን ነው የምትሆነው፣ እዛ ውስጥ ኢትዮጵያ ያላት ሚና ምንድን ነው ምናምን እንደዚህ serious conversation ጀምረናል። ኢትዮጵያ ውስጥም ይሄ በብልጽግና ውስጥ ይደረጋል አድጎ ወደ ኢትዮጵያ ሄዶ የምንጣላው ስለ future ሁልጊዜ ወደኋላ ሳይሆን የኋላውን መልካሙን ነገር እያስታወስን መልካም ያልሆነውን ነገር ደግሞ እየረሳን የሚሄድ አገር ለመሆን የሚያስችል environment እየፈጠረን ያለው። በዚህ ሂደት ውስጥ ደግሞ prime minister ኡ key role አለው። እና prime minister ኡ እንትን እዛ ላይ focus በማድረግ እንደ አፄ ዮሐንስ ወይ ደግሞ እንደ ሳላዲን የሚፈር ሰራዊት ያለ እንዳይመስላቸው በጣም ስህተት ነው። ብልጽግና ፓርቲ ነው ብለው የሚያምኑ፣ ስማቸው የማይታወቅ፣ ሌት ተቀን የሚሰሩ፣ ታች ላይ የሚጥሩ የሚግሩ፣ በጣም clarity ያላቸው፣ በየቀኑ የሚያነቡ፣ ህብረተሰባቸውን የማገልገል ቅን ፍላጎትና ጠንካራ እንትን ያላቸው ቅን ልጆች አሉ። ያን እነዛ ናቸው የብልጽግና መሪዎች የሚሆኑት። So prime minister ኡ በቂ social capital ያለው ሰው ነው። Fundamental እንትን አይልም። ግን ስህተቱ ብልጽግና የሚረዱበት analysis የሚሰሩበት መንገድ ነው። በተለይ ደግሞ አንተ ብቻህን ከሆንክ ተቋም ካልገነባ እንዳንተ ተቋም ይመስልሃል ብልጽግና፣ በራስህ አይን ነው የምታየው። So ብልጽግና በጣም ሰፋፊ እርምጃዎችን እየወሰደ፣ ጠንካራ አመራር የሚፈጥር እርምጃ እየወሰደ ነው። ተቋም እየገነባ ነው። ከመሪው የተለየ role አለው፣ historic role አለው። ያ ማለት ግን ብልጽግና መሪው ብቻ ነው ማለት አይደለም። የመሪውን እንትንም ዝም ብሎ focus አድርጎ ስም በማጥፋት ብቻ የሚመጣ ነገር አይኖርም። Because ህዝቡ እያየ ነው የሚገነዘበው፣ የሚሰራው እስከሰራ ድረስ እነዚህ ነገሮች ያልፋሉ። ዋናው ነገር ግን ምን መሰለህ፣ ለእኔ ኢትዮጵያዊነት እንደ ቻንግና ኢንግ የሚባሉ ሰዎች ነበሩ። 1881 ቻይና ሰፊ እያለች፣ አሁን የሆነ ጂኦግራፊ ተቀይሯል። ግን Chinese ቻይና ተወልደው አሜሪካን ሀገር የሄዱ ሰዎች ነበሩ። Conjoined twins ናቸው። ተጣብቀው የተወለዱ እንትኖች ናቸው። እና አሜሪካን ሀገር በጣም popular ሆነው በየአዳራሹ በሚሊዮን አንድ ሰው ምናምን የሚያጋጥም ነገር ስለሆነ በየአዳራሹ ይታያሉ። ሰው እየከፈለ ይገባል ለማየት ብቻ፣ ትንግርት ነበር። እና እነዚህ ሰዎች popular ሆኖ ሀብታም ሆኑ፣ ትዳር ያዙ። እንግዲህ ተጣብቀው ነው የተወለዱት። አንዱ ቻንግ የሚባለው መጠጥ ይጠጣ ነበር። በጣም ጠጪ ነው። መጠጥ ቻንግ ሊጠጣ ሲሄድ የግድ ኢንግ አብሮ መሄድ አለበት፣ ተጣብቆ ስለተወለዱ ማለት ነው። እና ሄዶ ቻንግ ሲጠጣ አብረው ይሰክራሉ። ለምን? መጠጡም አብሮ ነው የሚገባው። እና መጨረሻ ላይ ጉበታቸው ተጎድቶ ሞቱ። ቻንግ ነው የጠጣው፣ ኢንግ አልጠጣም። ግን በቻንግ ምክንያት ኢንግ ሞተ፣ ተጣብቆ ስለወለዱ። ኢትዮጵያውያን ከምናስበው በላይ የተለያየ ብሔር ሊኖር ይችላል፣ የተለያየ እምነት ሊኖር ይችላል። ተጣብቀን እንደተወለድን ሰዎች አድርጌ ነው የማየው። ዕጣ ፈንታችን ተመሳሳይ ነው። ከመለያየት፣ ከመጠላላት፣ ከጦርነት ይልቅ ተስፋችንና እንትናችን ትልቅ ነው። የሀገር ተስፋ አለው። እያንዳንዱ እድል እያመከንን ሌላ እድል ለመፍጠር እየዳከርን ከዛ እድል እንደፈጠርን እየመከነ ከሚሆን cyclic የሆነ የትውልዶች ውድቀት፣ cyclic የሆነ failure፣ አሁን ከንፈራችን እየመጠጥን በሀዘን የምናስታውሳቸው የመከኑ እድሎች እንዳይሆን እንደ generation ነው። ይሄ የብልጽግና ፓርቲ ነው ይውደቅ፣ ይሄ የጠቅላይ ሚኒስትር ዶክተር አብይ አህመድ ይውደቅ የምንለው ነገር አይደለም። የ generation ፕሮጀክት ነው። ይሄ የአሁኑ ኢትዮጵያዊ ትውልድ ፕሮጀክት ነው። ውድቀቱ የትውልድ ነው የሚሆነው። ውድቀቱ የኢትዮጵያ ነው የሚሆነው ለእኔ። እና አንድን ሰው ለማብሸቅ፣ አንድን ፓርቲ ለማብሸቅ ብለን partisan አድርገን ነው ከሆነ ሰው ጋር እንትን ብለን እልክ ገብተን የምናበላሸው የህፃናት እንትን አይደለም፣ ዕቃ ጨዋታ አይደለም። Generation project እና አብረን መስራት አለብን። አሁን በዚህ ዓለም የሰው ልጅ ከዚህ ቀደም የሰው ልጅን ወደፊት ወይ ወደኋላ ሊመልሱ የሚችሉ ሁለት ነገሮች አሉ ይባል ነበር። አንደኛ በሰው ልጅና በሰው ልጅ መካከል ያለ ግንኙነት ነው። ሁለተኛው በሰው ልጅና በአካባቢ በ environment መካከል ያለ ግንኙነት ነው። አሁን ግን third ነገር መጥቷል። በሰው ልጅና በ artificial intelligence፣ በሰው ልጅ intelligence እና በ artificial intelligence መካከል ያለ ግንኙነት ነው። Artificial intelligence intelligent machine ነው፣ learn እያደረገ ነው። Unless የሰው ልጅና የሰው ልጅ intelligence ተባብሮ የሚሰራበትን collaborate የሚያደርግበትን ነገር ካላመጣን አደጋ ውስጥ እንገባለን። አሁን collective intelligence የሚባል ትምህርት PhD masters እየመጣ ነው። ሁለቱም intelligence ኦች እንዴት አስማምቶ አሰላስሎ የተሻለ ዓለም መፍጠር እንደሚቻል የሚያጠና ሳይንስ ነው። ሰው ስለዚህ እየተጨነቀ ነው ያለው፣ ከ artificial intelligence ጋር ተስማምቶ ስለመኖር። Artificial intelligence ከሰው ልጅ the past 500 years ከተፈጠሩ ቴክኖሎጂዎች ሁሉ የተለየ ነው። ለምን? በአንድ በኩል ማሰብ ይችላል፣ decision መሆን ይችላል። ሁለተኛው idea produce ማድረግ ይችላል። The only እንትን ቴክኖሎጂ። ይሄ በጣም threatening ነው። የሰው ልጅ እንዳለ ህልውናውን threaten የሚያደርግ ነው። እኛ ግን አሁን አማራና ትግራይ፣ ኦሮሚያና አማራ ምን አብረን መኖር ገና learn አላደረግንም። This tells a lot about our generation. This tells a lot about our country። ብልህ በጣም ያሳፍራል። የሚያሳፍር ነገር ነው። እኔ በብልጽግና በጣም እንትን የማምነው ለምሳሌ ስለ fraternity ያወራል ብልጽግና። መደመርን deeply ብታነበው በጣም እንትን ነው። Centrist reform, all these things conflict ን prevent የሚያደርጉ tool ኦች ናቸው። ሁሉም tool ኦች በቅንነት ካየናቸው፣ at face value አይተን አምነናቸው እንትን ካለ ሁሉ ነገር እየተጠራጠርን እያንዳንዱን የሰላም እድል ወደ ማያባራ ጦርነት እየቀየርን የት ነው መዳረሻችን ብለን መጠየቅ አለብን።